اللهم لبيك لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
የኢብራሂም እምነት። ውድ ቤተሰቦቻችን፣ የሳሎን ቲዩብን ምርጥ ምርጥ ተረኮች እንድናቀርብ ድጋፍ ያደረገልን ዲኤምሲ ሪል ስቴት ነው። ለጥቂት ቀናት ከ560 ሺህ ብር ጀምሮ ድጋሚ የማይገኝ እድል ይዞሎት መጥቷል። በመዲናችን አዲስ አበባ ከሜክሲኮ 5 ኪሎ ሜትር እንደዚሁም ከቦሌ አውሮፕላን ማረፊያ 7 ኪሎ ሜትር ርቀት ላይ በሚገኘው በለቡ መብራት ኃይል ለኑሮ ምቹ በሆነው ስፍራ በ65 ሺህ ካሬ ሜትር ላይ ባረፈው ዘመናዊ መንደር ውስጥ የመኖሪያ አፓርትመንትና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ ቴክኖሎጂ በአሉሚኒየም formwork እየተገነባ ባለው የመኖሪያ መንደራችን ውስጥ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ባለ ስድስት ወለል በቂ የመኪና ማቆሚያ፣ ሰፊ terrace፣ በየብሎኩ አምስት ሊፍት የተገጠመለት እንደዚሁም የኤሌክትሪክ መኪና ቻርጅ ማድረጊያ ያለው ነው። ስቱዲዮ፣ ባለ አንድ፣ ባለ ሁለት፣ ባለ ሶስትና ባለ አራት በተመቾት አማራጭ 10% ቅድሚያ ክፍያ ብቻ በመፈጸም የቤት ባለቤት ይሆናሉ። ዲኤምሲ ሪል ስቴት ቤት ውስጥ እየኖሩ የሚከፍሉበትን የባንክ ብድርም አመቻችቷል። የንግድ ሱቆችም ከ28 ካሬ ሜትር ጀምሮ እስከ 900 ካሬ ሜትር ድረስ በተለያየ አማራጭ ዲኤምሲ ጋር ይገኛል። ለበለጠ መረጃና የግንባታውን ቦታ ለመጎብኘት በ0937 62 88 38 ወይም በ0964 09 19 27 ይደውሉ። ዲኤምሲ ሪል ስቴት ዝግጅታችንን ስለደገፈልን ከልብ እናመሰግናለን። الحمد لله الواحد الأحد الفرد الصمد الذي لم يلد ولم يولد ولم يكن له كفوا أحد። በአራፋት ተራራ ላይ ሕዝበ ሙስሊም ተሰብስቦ ሲያመሰግነው አላህ ተመለከተ። ለመላእክቱም እንዲህ አላቸው፣ ተመልከቱ ከፊቴ የተሰበሰቡትን ሰዎች እንዴት እንደደከማቸው እዩ። ከምድር ጫፍ ድረስ ነው የመጡት። ምን ፈለጉ? እኔን ማስደሰት አይደለም? እነሆ መላእክት እዚህ ለተሰበሰቡት ሁሉ የፈለጉትን በጠቅላላ ከጠየቁትም በላይ እንደምሰጣቸው ንገሯቸው። በእርግጥም ሐጅ ያደረገ ሁሉ የአላህን ትእዛዝ ፈጽሟልና ምንዳውን አያጣም። ሁላችሁንም የዚህ በረከት ተካፋይ ያደርጋችሁ። ቦታውን ያልረገጠም ግን የራሱ በረከት አያጣም።
لبيك اللهم لبيك، لبيك لا شريك لك لبيك.
ዓለይሂ ሰላም ወሰላም ነቢዩ መሐመድ በዚያች ቀን የጾመ ያለፈው ዓመትና የከርሞ ኃጢአቱ እንደሚሰረዝለት ተናግረዋል። የቀደሙ የሃይማኖቱ መሪዎችም ሐጅ ሳያደርጉ ሲቀሩ ቀናቸውን መስጂድ ውስጥ አሳልፈዋል። ከሁጃጆች ጋር በአካል በአንድነት ባይገኙም በመንፈስ መነጠል አልፈለጉምና ዕለቱን በዱዓና በዚክር ውለዋል። የዙልሂጃ 9ኛው፣ 10ኛውና 11ኛ ቀናት እጅግ ተናፋቂ ናቸው። ነቢዩ መሐመድም እነዚህን ዕለታት አላህን በማሰብ ማሳለፍ እንደሚገባ አሳስበዋል። ሱብሃንአላህ፣ አልሐምዱሊላህ፣ ላኢላሃ ኢለላህ፣ አላሁ አክበር የሚሉት ቃላት ከሙስሊሙ አንደበት ሊጠፉ አይገባቸውም። ምክንያቱ አላህ ወደ ቀናው የኢብራሂም መንገድ የመራው ሁሉ ማመስገን ስለሚጠበቅበት ነው። እነዚህ ቀናት የጾም፣ የደስታ፣ የበዓልና መስዋዕት የማቅረቢያ ናቸው። ተክቢራት፣ ተሕሚዳትና ተህሊላት ያለማቋረጥ ማሰማት ያስፈልጋል። ለዚያውም ቀን፣ ምሽት፣ ሌሊት ሳይሉ። የኢብራሂምን መንገድ የተመለከተ ሁሉ ደግሞ በአላህ ላይ እምነቱ ስለሚጨምር ያመሰግናል። በቲርሚዲ ሐዲስ ላይ እንዲህ የሚል ሰፍሯል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በአልኢስራ ወልሚራጅ ወደ ሰማይ በተነጠቁ ጊዜ ኢብራሂምን እንዳገኟቸው ተናገሩ። ዓለይሂ ሰላም ኢብራሂም በአልቤት አልማዕሙር አረፍ ብለው ነበር። ይህ ቦታ ምድር ላይ ካለው ካዕባ ጋር የሚነጻጸር የሰማዩ መላእክት መሰባሰቢያ ነው። መላእክት በአልቤት አልማዕሙር ጠዋፍ ያደርጋሉ፣ እዚህ ምድር ላይ በካዕባ ዙሪያ እንደሚፈጸመው አይነት። እናም ኢብራሂም ለመሐመድ ለተከታዮችህ ሰላምታ አቅርብልኝ አሏቸው። ቀጥለውም ጀነት ውሃው መልካም አፈሩም ለምለም የሚያበቅል ቢሆንም እጽዋት እንዳላቆጠቆጡበት አሳወቋቸው። በዚህ ማለፊያ አፈር ላይ ተከታዮቻቸው ችግኝ እንዲተክሉም ለሙሐመድ ንገር ብለው ነገሯቸው።
ጀነትን በዛፍ ለመሙላት የሚተከሉት ችግኞች ሱብሃንአላህ፣ አልሐምዱሊላህ፣ ላኢላሃ ኢለላህ፣ አላሁ አክበር የሚሉት ቃላት ናቸው። ይህ የተክቢር የዚክርና የተሕሚድ ቀናት ድምፅ ነው። ሰው የዘራውን ያጭዳል። እዚህ ምድር ላይ አላህን ያመሰገነ ለምለሙን ጀና ይወርሳል። ይህንን ነው ኢብራሂም ዓለይሂ ሰላም ያስተማሩት። ጸሐፊው በትረ ሙሳ እንደሚጠቅሰው ነቢዩላህ ኢብራሂም በዚህች ምድር ላይ ከተመላለሱት ሁሉ የከበሩ ሰው ናቸው። አይሁድ፣ ክርስቲያኖችና ሙስሊሞች አባታችን ይሏቸዋል። ህንዶች ሳይቀሩ ዋነኛ አምላካቸውን ብራህማን ያሉት ቀድሞ የኢብራሂምን አራያ ተከትለው ኋላ ስለተደናቀፉ ነው። ዓለምን ካለማመን ጽልመት ያወጡት ኢብራሂም ናቸው። የዙልሂጃ ወር የመጀመሪያዎቹ ቀናት የተባረኩትም ስለሳቸው ነው። የኢብራሂም ዋጋ በእስልምናው ዘንድ ለምን ከፍ እንዳለ አብዱሰመድ መሐመድ እነግራችኋለሁ። የጨረቃን ዑደት መሰረት ባደረገው የእስልምና የዘመን አቆጣጠር ዙል አልቃዳ፣ ዙልሒጃ፣ ሙሐረምና ረጀብ የተባሉት አራት ወራት እጅግ የተቀደሱ ናቸው። ማንም ሰው ጥቃት ካልመጣበት በቀር ጦርነት መግጠም አይፈቀድለትም። አሁን በሂጅራ አቆጣጠር ያለንበት ዙልሒጃ የዓመቱ 12ኛ ወይም የመጨረሻ ወር ነው። ይህ ወር ሕዝበ ሙስሊም መንፈሳዊ ጉዞ የሚያደርግበት በመሆኑ ችግር እንዲፈጠር አይፈለግም። በመላ ዓለም የሚገኙ ሙስሊሞች ወደ መካ ተጉዘው በካዕባ ዙሪያ ይሰባሰቡና መንፈሳዊ ተግባር ይፈጽማሉ። ወሩ እንደገባ ለ9 ቀናት ይጾማል። ከስምንተኛው ቀን ጀምሮ ሐጅ ይደረጋል። ለ4ና 5 ቀናት ይቀጥላል። ዘጠነኛው ዕለት የአረፋ ቀን ነው። በ10ኛው ቀን ደግሞ እንስሳ ይሰዋና ኢድ ይውላል። በአጠቃላይ ይህ መንፈሳዊ ሥርዓት እስከ ዙል ሂጃ 13ኛው ቀን ይዘልቃል።
الله أكبر الله أكبر الله أكبر።
በተቀደሰችው ከተማ መካ ለሐጅ በየዓመቱ የሚሰበሰበው ሙእሚን በ2ና 3 ሚሊዮን ይቆጠራል። በሰው ልጅ ታሪክም ለአንድ ጉዳይ በአንድ ቦታ የሚሰባሰብ ከፍተኛ ቁጥር ያለው ሕዝብ ይህ ነው ይባላል። በዚህ ወቅት የሚደረገው እያንዳንዱ እስላማዊ ሥርዓት ታላቁን አባት ነቢዩላህ ኢብራሂምን ዓለይሂ ሰላም የሚያስታውስ ነው። ረሱል ስለ ኢብራሂም ሲመሰክሩ ከሰው ልጆች ሁሉ የላቁ መሆናቸውን ተናግረዋል። ስማቸውም በቁርአን ከ70 ጊዜ በላይ ተጠቅሷል። መሐመድ ሰለላሁ ዐለይሂ ወሰለም አርአያቸውን እንዲከተሉ በቁርአን የታዘዙት ኢብራሂምን ብቻ ነው። ይህም ያላቸውን ታላቅነት ያሳያል። ኢብራሂም የባቢሎን ሰው ናቸው። የተወለዱትም የጎለመሱትም በሥርዓተ መንግሥቱ ፍጹም ፈጣሪን ክዶ አምላከ ጣዖት ተንሰራፍቶ ዝሙት ተስፋፍቶ በነበረበት ወቅት ነው። ንጉሡ ኒምሩድ እንኳ አምጾ ፈጣሪን ያወግዝ ይቃወም ነበር። በመላ ምድሪቱ ሰዎች አላህን ረስተው ለድንጋይ፣ ለፀሐይ፣ ለጨረቃ፣ ለከዋክብትና ለመሳሰሉት በሚሰግዱበት ዘመን ኢብራሂም ብቻ ተነጥለው ተገኙ። እሳቸው ብቻ ሊመለክ የሚገባው አንድ አላህ መሆኑ በቅጡ ተገለጠላቸው። በቤታቸው በመንደራቸው አንድም ያስተማራቸው ሳይኖር ገና በለጋ ዕድሜ ሰውንም ሆነ ባቢሎናውያን የሚያመልኳቸውን ጣዖታት የፈጠራቸው ሌላ አካል መኖሩን ተረዱ። የአላህን አንድነት የጣዖታቱን ስንኩልነት ለመግለጥም የሞከሩት በቤታቸው ነው። እጅግ በጣም የልጅነት ትሕትና በተሞላ አንደበት አባታቸው ለፀሐይና ለከዋክብት መስገዳቸው ስህተት መሆኑን ነገሯቸው። እነዚህን ጣዖታት ቢንቋቸውና ቢተዋቸው ምንም እንደማይደርስባቸው፣ ይልቁንም ፈጣሪን ቢከተሉትና ቢያመልኩት ምንዳቸው ከፍ እንደሚል መሰከሩላቸው። አባታቸው ግን አልተቀበሏቸውም። ኢብራሂም ለመላ ባቢሎናውያን ስለ ፈጣሪ አንድነት አስተምረዋል። በአላህ ተማምነው ፀሐይና ጨረቃ ሊመለኩ እንደማይገባ በድፍረት ተናግረዋል። ሆኖም የሚሰማቸው አጡ። እንደውም ላኢላሃ ኢለላህ ብለው መነሳታቸው ጣዖት አምላኪውን ሕዝብ አስቆጣ። አላህን ክደው ለከዋክብቱ፣ ለድንጋዩ፣ ለእንጨቱ እንዲሰግዱ አስገደዷቸው። እሳቸው ግን በአላህ ስለተማመኑ ሸብረክ አላሉም። ላኢላሃ ኢለላህ እንዳሉ ጸኑ። ሕዝቡም ታላቅ እሳት አቀጣጥሎ ነደው እንዲሞቱ ጣላቸው። የአላህ ትእዛዝ ወዲያው ወረደ። እሳቱ አንድም ጭረት ሳያደርስባቸው ኢብራሂም ወጡ። ሆኖም ሕዝቡ አሁንም ሊቀበላቸው አልወደደምና አገር ለቀው እንዲሰደዱ ፈረደባቸው። በዚህም ለእምነታቸው ሲሉ ለመጀመሪያ ጊዜ ከሀገራቸው የወጡ ሙሐጂር ሆኑ። ኢብራሂም ተወልደው ባደጉበት በነጻነት ማምለክ ስለተከለከሉ ቤተሰባቸውን ጥለው አገራቸውን ተሰናብተው ለአባታቸው እንደሚጸልዩ ቃል ገብተው ተሰደዱ። የኢብራሂም ፈተና እጅግ በርካታ ነው። ከሚስታቸው ሳራ ጋር ግብጽ ውስጥ በስደት እየኖሩ ፈርዖን ክፉ አሰበባቸው። ሳራን ወደ ቤተ መንግስቱ አስጠርቶ ሊያባልግ ሞከረ። ኢብራሂም ግን በድንኳናቸው ተቀምጠው ሳራ ችግር እንዳይገጥማቸው ፈጣሪን ሲለምኑ ነበር። አላህ አካሉን ሽባ ያደረገበት ፈርዖንም በሳራ ላይ እጁን ማንሳት አልቻለም። እንደውም የተቀደሰ ሰው ሚስት ለማባለግ በማሰቡ ደንግጦ ሳራን ወደ ኢብራሂም ሸኘ። የገዛ ልጁን ሀጃርንም አገልጋያቸው አድርጎ ለባልና ሚስቱ ሰጣቸው። በምድሩም ላይ ኢብራሂም፣ ሳራና ሀጀር ብቻ አማኝ ሆነው ዘለቁ። እምነታቸውንም በነጻነት መቀጠል ወደሚችሉበት ሌላ ቦታ አብረው ተሰደዱ። ኢብራሂም 80ኛ ዓመታቸው ላይ ሲደርሱ ከአላህ አዲስ ትእዛዝ መጣ። ግዝረት መፈጸም እንዳለባቸው ተነገራቸው። ይህም የአላህ የእሳቸውና የተከታዮቻቸው መተሳሰሪያ ሕግ ነበር። ነቢዩላህ ኢብራሂም የአላህን ትእዛዝ አያልፉም። ነገር ግን በወቅቱ ፈጣሪን ያወቁ ወንድ እሳቸው ብቻ ነበሩና በገዛ እጃቸው ትእዛዙን ፈጽመዋል። አለይሂ ሰላም ኢብራሂም ከለጋ ዕድሜ ጀምረው ለአላህ ታምነዋል። ያለ ቅንጣት ማወላወል ትእዛዙን በጠቅላላ ተቀብለዋል። የእሳቸው አባት ጣዖት ሲያመልኩ ነው የኖሩት። ወገኖቻቸው በጠቅላላ ለፀሐይና ከዋክብት ሰግደዋል። እሳቸው ብቻ ተነጥለው የፈጣሪን አንድነት ተረዱ። ከጎናቸው ከሚገኙት ሳራና ሀጀር በስተቀር ያመነ የለም። ኢብራሂም ታዲያ ያመኑትንና የወደዱትን አላህ የሚያሳውቁትና እምነት የሚያስቀጥሉበትን ፍሬ ሳያገኙ አረጁ። ቢሆንም በአላህ ላይ ያላቸው እምነት ልዕለ ኃያል ስለነበር አንድ ቀን የልጅ አባት እንደሚሆኑ አልተጠራጠሩም። በዚህ መሃል ሎጥ አምነዋል። እሳቸውም በሰዶምና ገሞራ ይኖሩ ነበር። መላእክት ሰዶምና ገሞራን ሊያጠፉ ሲገሰግሱ በኢብራሂም ደጃፍ እያለፉ ፈጣሪ በልጅ እንደሚባርካቸው አበሰሯቸው። በአረጋዊነት ዕድሜያቸውም ከሀጀር እስማኤልን አገኙ። ነገር ግን ሳራ ባለመውለዳቸው አዘኑና ቅናት አደረባቸው። ሀጀርና እስማኤል ከቤታቸው እንዲወጡላቸውም ኢብራሂምን አጥብቀው ለመኑ። አላህም እናትና ልጅን ከቤታቸው አውጥተው አርቀው ከበረሃ እንዲተዋቸው ነገራቸው። በአካ ሸለቆ ቢያስቀምጧቸው ራሱ የሚበጃቸውን እንደሚያደርግላቸውም ቃል ገባላቸው። ሀጀርም በበረሃ ከሕፃን ልጃቸው ጋር ሲተው የፈጣሪ ትእዛዝ መሆኑን ተቀብለዋል። ነገር ግን ከኢብራሂም መሄድ በኋላ ይመጣሉ ብለው የጠበቋቸውን የሲራራ ነጋዴዎች አላገኟቸውም። ረሃቡና ውሃ ጥሙ ሲጠና ተነሱ። የሲራራ ነጋዴዎች ሲያልፉ ወይም ውሃ ከተገኘ በሚል ከማርዋ ተራራ እስከ ሰፋ ተራራ 7 ጊዜ ተመላለሱ። ዛሬ ሁጃጆች በሁለቱ ተራሮች መካከል የሚመላለሱት ይህን የሀጀርን ድርጊት በማሰብ ነው። የሀጀር ድካም ጋብ ያለው መላኢካው ጅብሪል ሲመጣ ነው። ሕፃኑ እስማኤል የተኙበትን መሬት በክንፉ መታ ሲያደርገው ውሃ ፈለቀ። ጭው ባለ በረሃ ላይ ኩልል ያለ ውሃ መነጨ። እነሆ ከዛን ጊዜ ጀምሮ እስከ ዛሬም ውሃው ይንቆረቆራል። ይህ የዘምዘም ውሃ እስከ ቂያማ ድረስ አይቋረጥም። በየዓመቱም በሚሊዮኖች የሚቆጠሩ ሙስሊሞች ሐጅ ሲያደርጉ የዘምዘምን ውሃ በኮዳቸው ይዘው ወደ መጡበት ይመለሳሉ። የዘምዘም ውሃ እጅግ የተቀደሰ በመሆኑ ሕመምን ይፈውሳል። የነቢዩላህ ኢብራሂም ቀጣዩ ፈተና በልጃቸው በኩል መጣ። አላህ ወደ ልጃቸው እንዲጓዙ አዘዛቸው። ወደ ተራራ አውጥተውም እንዲሰዋላቸው ነገራቸው። ይህም የኢብራሂም ፍቅር በማን ላይ የጸና እንደሆነ ለማወቅ የቀረበ ፈተና ነው። እሳቸውም ወደ ልጃቸው ሄደው አላህ እንድሰዋ አዞኛል አሏቸው። ኢስማኤልም ያለማመንታት ተቀበሉ። የ95 ዓመቱ አዛውንት 15 ዓመት ያልሞላቸውን ታዳጊ ይዘው ወደ ተራራ ወጡ። ሊባርኳቸው ስለቱን ሲያነሱ ሸይጣን በመሃል ብቅ ብሎ እንዴት ብቸኛ ልጅህን ትገድላለህ ሲል ሊያሰታቸው ሞከረ። ኢብራሂም ግን 7 ጠጠር ለቅመው ወረወሩበትና አባረሩት። ቦታም ቀይረው ዳግም ሊባርኩት ሲዘጋጁ ሸይጣኑ መጣባቸው። አሁንም የለቀሙትን 7 ጠጠር ወረወሩበት። ወደ ሶስተኛው መሰዊያ ቦታ ወሰዱት። ዛሬ ሁጃጆች በጀምራት አልኩብራ በጀምረታል ሱህራና ጀምረታል ውስታ ሰባት ሰባት ጊዜ ጠጠር የሚወረውሩት ይህን ለማሰብ ነው። ሕዝበ ሙስሊም ነቢዩላህ ኢብራሂም ሸይጣን ከአላህ ትእዛዝ እንደማያስታቸው ያሳዩትን ጽናት ይደግሙታል። ኢብራሂም ታዳጊ ልጃቸውን ሊሰው ስለቱን በአንገታቸው ላይ ሊያሳርፉ ሲደርሱ እንዲያቆሙ ታዘዙ። ፈተናውን ስላለፉም ልጃቸውን መግደል አላስፈለጋቸውም። በሱ ፈንታም ሙክት በመላኢካ መጣላቸው። የዚህ ጽናት መታሰቢያ ሙስሊሞች በየዓመቱ የአረፋ ኢድ ሲመጣ እንስሳ መሰዋታቸው ነው። አላህ ለኢብራሂም ይስሐቅ የተባለ ሌላ ልጅ ሰጣቸው። የበኩር ልጃቸው ኢስማኤል የአረቦች፣ ሁለተኛው ይስሐቅ ደግሞ የአይሁድ አባት ናቸው። ነቢዩላህ ኢብራሂም በባዕካ በረሃ ላይ ለመጀመሪያ ጊዜ የአላህን ቤት ገነቡ። የሐጅና ዑምራ ተጓዦች ካዕባ የተባለውን ይህን የፈጣሪ ቤት 7 ጊዜ ይዞሩታል። በመላ ዓለም ያሉ ሙስሊሞች በጠቅላላ የሚሰግዱት በካዕባ አቅጣጫ ነው። ሐጅ ማድረግ ከእስልምና አምስቱ አዕማድ አንዱ ነው። ለአቅመ አዳም የደረሰ ማንኛውም ሰው እንዲፈጽመው ታዟል። በተቻለ ያክል በፍጥነት መከናወንም ይኖርበታል። በርካታ ሰዎች ከኃጢአት ሊጠበቁ በሚችሉበት የእርጅና ዘመን ሐጅ ስለማድረግ ይወስናሉ። ነገር ግን አቅሙ እያለ ፈጥኖ አለመሄድ ነው ስህተቱ። ከተቻለ መደጋገሙም ምንዳውን ይጨምረዋል። ካዕባ የተገነባው በኢብራሂምና ልጃቸው ኢስማኤል ነው። በውስጡም ጥቁር አለት ይገኛል። ይህ አለት የምድር ሳይሆን ከሰማይ እንደወረደ ይታመናል። መላኢካ ጅብሪል ድንጋዩን ለኢብራሂም እንደሰጣቸው ይነገራል። በሌላ በኩል ደግሞ አደምና ሐዋ በጥፋታቸው ከጀነት ወደ ምድር ሲጣሉ በመጠፋፋታቸው የመገናኛ ምልክት እንዲሆናቸው ወደቀ የሚል ታሪክም ይነሳል። እንደውም በዚያ ዘመን አደም አለቱ የተገኘበትን ስፍራ የአምልኮ ቦታ አድርገውት ነበር ይባላል። በኑህ ዘመን ምድር በውሃ ከተዋጠች በኋላ ድንጋዩ ለረጅም ጊዜ ጠፍቶ ያገኙት ኢብራሂም ናቸው። ዞሮ ዞሮ ይህ በካዕባ ምስራቅ አቅጣጫ የሚገኝ አለት የሚመለክ ሳይሆን ነቢዩላህ ኢብራሂም የአላህን ቤት እንዲገነቡ ምክንያት ነበር ነው የሚባለው። ሙስሊሞች ጠዋፍ ሲያደርጉ ካዕባን ለመዳሰስ ይሞክራሉ። ድንጋዩ ጋር ከደረሱም ይስሙታል። ይህም በአላህ ፍቃድ ፈውስ የመስጠት አቅም ስላለው የሚፈጸም ነው። ከኢብራሂም ዘመን ጀምሮ ከተሰላ ሀጀር አስዋድ የተባለው አለት 4000 ዓመታት ዕድሜ አስቆጥሯል። ካዕባ የተገነባበት ጡብ ግን በየወቅቱ ተቀያይሯል። ጅብሪል ለኢብራሂም ክብር ከሰማይ ስላመጣው በአካባቢው የኖሩ ሰዎች አለቱን ጠብቀውታል። ከሙሐመድ 100 ዓመታት በፊት በአካባቢው የእርስ በርስ ጦርነት ተነስቶ ነበር። ጁርሁም የተባለው ጎሳ አባላት መካ ላይ የኖሩ በኩዛአ ታጣቂዎች ወረራ ተከፈተባቸው። እነሱም ካዕባን አፍርሰው ሀጀር አስዋድን ይዘው ሸሹና ራቅ ያለ ቦታ ላይ ሸሸጉት። በአጋጣሚ ሕይወቷን ለማትረፍ ተደብቃ የነበረች ሴት ድርጊቱን በማየቷ ያለበትን አሳውቃ ተመልሷል። አብዱላ ኢብን ዙበይር መካን መቀመጫው አድርጎ በኡመያድ ስርወ መንግስት ላይ ባመፀ ጊዜም ካዕባ አደጋ ደርሶበታል። የኡመያድ ሰራዊት አለቱ እንዲጎዳ በማድረጉ አብዱላ አንድ መላ አስበው ሀጀር አስዋድን ከጥፋት የሚከልል ሳጥን መሰል ነገር ሰራለት። ከ150 ዓመታት በኋላ የአባሲድ ስርወ መንግስት ስድስተኛ ወራሽ የሆነው ሃሩን አልረሺድ ደግሞ በብር በተሰራ ሳጥን አኖረው። ከክፍለ ዘመናት በኋላ በእስልምና ውስጥ የተለያየ አንጃ መፈልፈል ጀምሮ ነበር። በሺዓ እስልምና ውስጥ ኢስማኤሊ የተባለው ክንፍ ንዑስ አንጃ የሆነው ካራሚታ የዚህ ክፍፍል ውጤት ነው። ይህ አንጃ እጅግ ጽንፍ የረገጠ አቋም ነው የሚያራምደው። ማዕከሉም ዛሬ ባህሬን ተብሎ የሚጠራው አካባቢ ነበር። ከሊፋው አባሲድና ፋቲሚድ ተብሎ ለሁለት በተሰነጠቀበት ወቅት ነው የካራሚታ አንጃ ሰዎች የራሳቸውን ግዛተ መንግስት መመስረታቸውን ያወጁት። በጦር የሚቀመሱ አልሆኑም። እንደውም ሰራዊት አዝምተው መካን በሐጅ ወቅት ወጉ። 20,000 ያክል ሁጃጆችንም ገድለዋል። ሀጀር አስዋድን ዘርፈው ወደ ግዛታቸው በመውሰድ በገነቡት የራሳቸው ካባ ውስጥ አኖሩት። የግዛታቸው ነዋሪዎች ጠዋፍ እንዲያደርጉ ማዘዙ። ሕዝቡ ግን አልተቀበላቸውም። በዚህም በሺዎች የሚቆጠሩ ሰዎችን ገድለዋል። ሀጀር አስዋድ ለ22 ዓመታት በካራሚታዎች እጅ ቆይቷል። እንደ አውሮፓውያን አቆጣጠር ከ1494 ከ1566 የኦቶማን ከሊፋ ያስተዳደረው ሱሌይማን አልቃኑኒ በሕይወት ዘመኑ አንድም ጊዜ ሐጅ ባያደርግም መካ፣ መዲናና ኢየሩሳሌምን ከፍተኛ ገንዘብ በማውጣት አሳድሷል። ለሐጅ ያለመጓዙን ለማካካስም ከሐጀር አስዋድ 5 ሽራፊ ጠጠር ወደ ኢስታንቡል አስመጣ። ሱሌማን ፓሻ የተባለ ድንቅ መስጂድ ተገንብቶም ጠጠሮቹ በውስጥ በኩል ግድግዳ ላይ ተሰቅለዋል። ጠጠሮቹ አነስተኛ ቢሆኑም ዛሬም ድረስ ይታያሉ። ሐጀር አስዋድ ከፈጣሪ ወደ ምድር የተላከ አለት ነው። ነቢዩላህ ኢብራሂም እሱን ማዕከል አድርገው የአላህን ቤት ገነቡ። ረሱል ሰለላሁ ዐለይሂ ወሰለም ሐጀር አስዋድን ከወደቀበት አንስተው ካዕባ ላይ አኑረውታል። እሳቸው አክብረውም ስመውታል። እምነታቸው ግን ከአላህ ዘንድ ብቻ ነው። ዛሬ ሙስሊሞች አለቱን የሚስሙት እሳቸው ስላደረጉት ነው። ድንጋዩ የተለየ ቢሆንም ፈጽሞ አይመለክም። ታላቁ ነቢይ ኢብራሂም ለአላህ ፈቃድ የማደር ትክክለኛው ምልክት ናቸው። በሕይወታቸው ሙሉ ለአላህ ታዘው ኖረዋል። ከኋላ የመጡ ነቢያትም እሳቸውን አርአያ አድርገዋል። ፈጣሪ የላካቸው ነቢያት በጠቅላላ ዘራቸው በይስሐቅና ኢስማኤል በኩል ከሳቸው ይመዘዛል። ኢድ ሙባረክ። ፈጣሪ ሀገራችንንና ዓለማችንን ይጠብቅልን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።